بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، ونعوذ بك من حال أهل النار. يقول النبي عليه الصلاة والسلام: إنما الأعمال بالنيات وإنما لكل امرئ ما نوى، فننوي لاستماع درس علم الدين بإخلاص النية. وبعد، السلام عليكم ورحمة الله تعالى وبركاته. إن شاء الله من كتاب بلوغ المرام ሰባተኛው ንዑስ ርዕሳችን ላይ መጨረሻ አካባቢ ደርሰናል። ከደረስንበት የምናነሳው ይሆናል። መነሻ ሐዲሳችን የሚሆነው ሐዲሱ አቢ ሁረይረተ ረዲየላሁ ዐንሁ ይሆናል ማለት ነው። ምንድነው? አቡ ሁረይራ ረዲየላሁ ዐንሁ አርዷህ إن رسول الله صلى الله عليه وسلم نهى أن نستنجي بعظم أو روث፣ የአላህ መልእክተኛ በአጥንትና በከብቶች ጽዳጅ ረውስ፣ በሌሎችም እንስሳቶች አህያ ፋንድያ እንዳልነውም ሊሆን ይችላል። በዚያ ማስተናጀትን ከልክለዋል እና ተቃውመዋል ነው የሚሉት። وقال إنهما لا يطهران، رواه الدارقطني وصححه። ከኋላው ባሉት ሐዲሶቻችን ላይ አጋጣሚ እንደተመለከት ነው ምንድን የሚል ነበረን? ሰልማኑል ፋሪሲ ሐዲስ ላይ أو أن نستنجي برجيع أو عظم አለው ላይ ትንሽ ለማብራራት ስለሞከርኩኝ እዚህ ላይ ያው እንዳለ ተረጉመውና እናልፈዋለን ማለት ነው። ምንድነው እንግዲህ أن نستنجي بعظم أو روث፣ በአጥንትና በከብቶች በእንስሳቶች ጽዳጅ ማስተናጀትን ከልክለዋል። እዚህ ላይ ምክንያቱንም ሳይቀር ጠቁመዋል ማለት። وقال الرسول عليه الصلاة والسلام إنهما لا يطهران፣ አጥንትና የከብቶች ጽዳጅ ማጥራት አይችሉም፣ የማጥራት አቅም የላቸውም እና አያጸዱም ነው ያሏቸው። ሐዲሱን ዳረቁጥኒ ዘግበውታል፣ ሶሒህም ብለው ሐዲሱን ሰይመውታል ማለት ነው። እንግዲህ ከኋላ እንዲያስታወስኳችሁ ይሄ ብቻ አይደለም፣ አለማጥራታቸውን ብቻ ሳይሆን ሌላ የጅኖችም ቀለብ እንደሚሆኑ በዛኛው ሐዲሳችን ሰልማኑል ፋሪሲ ሐዲስ ላይ ለማስታወስ ሞክሬያለሁ። ሌላው ቀጣዩ ሐዲሳችን የሚሆነው አሁንም የአቡ ሁረይራ ረዲየላሁ ተዓላ ዐንሁ ሐዲስ ነው። ምን ይላሉ? አሁንም قال رسول الله صلى الله عليه وسلم: استنزهوا من البول فإن عامة عذاب القبر منه، رواه الدارقطني وللحاكم أكثر عذاب القبر من البول وهو صحيح الإسناد። እንግዲህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ብለዋል ነው እያሉን ያሉት አቡ ሁረይራ፣ استنزهوا من البول፣ በተለይ ይሄ ለወንዶች በልዩ ደረጃ የሚመለከት ጉዳይ ነው። استنزهوا من البول፣ ሽንታችሁን አጣሩ አሉ። ሽንት ከወጣን በኋላ ዝም ብለን ብቻ እዛው በቁማችን ሸንተን በቁማችን እዛው ማስተናጀት ወይም ሽንት ቤት ገብተን ከሸናን በኋላ ዝም ብሎ ወደ ማጠብ ወይም ወደ ማበስ መግባት ሳይሆን በምን አይነት መልኩ እንደሆነ ሐዲሱ ضዒፍ ቢሆንም እንኳ መጨረሻ አካባቢ ላይ የዒሳ ብኑ የዝዳድ ሐዲስ ከአባታቸው ከየዝዳድ ይዘው የሚያወሩት ሐዲስ ስላለ እሱ ላይ እናየዋለን። እዚህ ላይ እንዳለ በጥቅሉ ሽንታችሁን አጣሩ አሉ። فإن عامة عذاب القبر منه من عدم الاستنزاه من البول ስለሆነ አብዛኛው በቀብር ውስጥ ያለው ቅጣት ሽንትን ካለማጣራት ስለሆነ የሚመጣው ባለማጣራት ስለሆነ ከእንዲህ አይነቱ አደገኛ ቅጣት ለመዳን ሽንታችሁን አጣሩ ነው የሚሉት ረሱላችን ዓለይሂ ሰላቱ ወሰላም። እንግዲህ ይሄ የዳረቁጥኒ ዘገባና የእሳቸው ያወሩት ሐዲስ ነው። ለሐኪም በሆነ ዘገባ أكثر عذاب القبر من البول፣ በቀብር ውስጥ አብዛኛው ቅጣት ከሽንት የተነሳ ነውና የሚል ነው።
ለዚህም ነው ዓመቱ ያለውን አክሰር ብለን የፈሰር ነው። ወኸይሩ ማ ፈሰርተሁ ቢልዋሪዲ እንደተባለው ለዚያም ነው ዓመቱ ዓዛቢል ቀብሪ ሚንሁ ነው እዚህኛው ላይ የሚለው፣ እዛ ደግሞ ቢስሚ ዛሂር ነው ሚነል በውል፣ ሚንሁ ማለትም ሚነል በውል ማለት ነው። እዚህኛው ላይ አክሰሩ ያለውም እዛኛው ዓመቱ ያለው ሁለቱም አንድ ናቸው ማለት ነው። እንግዲህ አብዛኛዎቹ ሰው በቀብር ውስጥ የሚቀጡት ወይም በቀብር ውስጥ ያለው አብዛኛ ቅጣት ሽንትን ካለማጣራት ስለሆነ ሽንታችሁን አጣሩ ነው የሚሉት። ሌላው عن سراقة بن مالك رضي الله تعالى عنه قال علمنا رسول الله صلى الله عليه وسلم في الخلاء أن نقعد على اليسرى وننصب اليمنى رواه البيهقي بسند ضعيف። ሱራቀት ብኑ ማሊክ ምንድን ነው የሚሉት? የአላህ መልእክተኛ አስተምረውናል ይላሉ። في الخلاء ሽንት ቤት በምንገባበትና ሰገራ በምንወጣበት ጊዜ أن نقعد على اليسرى وننصب اليمنى እግራችን ላይ ተቀምጠን ቀኝ እግራችንን እንዳለ ልናቆማትና ልንተክላት አስተምረውናል አሉ። ይሄ አቀማመጡና እንዳለ በግራ በኩል ግራ እግራችን ላይ ተቀምጠን ይሄ ቀኝ እግራችን እንዳለች ሙሉ በሙሉ መሬት እንረገጥባታለን ማለት ነው። ግራ እግራችንን በጣቶቻችን እንትን ብለን ላይ ቆመን ግራ ቂጣችንን እሱ ላይ እናስቀምጣለን። ይህን እንድናደርግ አዘውናል ነው የሚሉት። ሐዲሱን በይሀቂ ዘግበውታል። ሰነዱ ደካማ ነው እንጂ እያሉ ነው። ዞሮ ዞሮ ይሄ ሕክማ አለው ነው የሚሉት ዑለማኡል ሐዲስ። በዚያ በኩል ይሄ የሚወጣው ደምም ስጋም ሳይሆን ሊወጣ አላህ የፈቀደው ወጪው ነገር ሰገራችን ማለት ነው በግራ በኩል ነውና ታንከሩ ያለው ይባላል። በዛ ሲቀመጥ ለመውጣት ብዙ አያዳግተውም አያስቸግረውም። በዛ በእንዲህ አይነት መልኩ ልንቀመጥ አዘውናል ይላሉ። ይሄ ካጠቃቀምም መረዳት እንችላለን። ያው የማይታወቅ ሰው ማለትም ሐሉ ያልታወቀ ሰው መስመር ላይ ስላለ ነው ሐዲሱ ضعيፍ ያሉት ነው የሚሉት። ሌላው وعن عيسى بن يزداد عن أبيه رضي الله عنه قال قال رسول الله صلى الله عليه وسلم إذا بال أحدكم فلينثر ذكره ثلاث مرات رواه ابن ماجه بسند ضعيف። እንግዲህ ዒሳ ብኑ የዝዳድ ከአባታቸው ከየዝዳድ ሷሃቢይ ናቸው ይዘው رضي الله عنه ምን ይላሉ? قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል ነው የሚሉት። إذا بال أحدكم ከእናንተ ውስጥ አንደኛችሁ ማንም ይሁን ማን ሽንቱን በሚሸናበት ጊዜ ወይም ሽንቱን የሸና ጊዜ فلينثر ذكره ثلاث مرات ይህን አውረቱን እንዳለ ዘንጉን ሶስት ጊዜ ባይሆን برفق ነው የሚባለው። ሶስት ጊዜ እንኳን ቢሆን መስመሩ ላይ ያለውን ወደ ጫፍ እንዲወጣና እንዲያዳርቀው ሶስት ጊዜ እንኳ አለብ አለብ እንደማድረግ ያድርገው ይላሉ። ሐዲሱን ኢብኑ ማጅህ ናቸው የዘገቡት። بسند ضعيف ደካማ በሆነ ሰነድ መስመሩ ላይ እንደዚሁ ደካማ ሰው አለበት ነው የሚሉት። ዒሳ ከአባታቸው ሰምተዋል አልሰሙም የሚል አሁንም ትችት ስላለ ነው። ወይም ዒሳ معروف الحال አይደሉም፣ ማንነታቸው አልታወቀም የሚባል ስላለ ነው። ዞሮ ዞሮ ይሄ መጀመሪያ የተነሳንበት አካባቢ ላይ ያለው የአቡ ሁረይራ ሐዲስ استنزهوا من البول ብለዋል ያሉት ሽንታችሁን አጣሩ፣ መስመር ላይ ያለውን እንዲወጣ አድርጉትና አጣሩ፣ ዝም ብላችሁ እንደሸናችሁ ጨረስን ብላችሁ ወደ ማስተናጀት አትሂዱ ማለት ነውና እዚህኛው ሐዲሱ ደካማ ቢሆንም በዛኛው ስለሚደገፍ አጠቃቀሙን ነው ይሄ ሐዲስ የሚገልጽልን ማለት ነው። ሌላ መካከል ላይ ከፊንጢጣችን ወዲህ እስከ ኡንሰይናችን ድረስ ያለውንም ትንሽ ያንንም برفق መስመር ስለሆነ ቱቦ በዛ አለ ሽንታችን መስመር በዛ ነውና እሱንም ትንሽ እንደዛ አድርጎ ከዚያ በላይ ይሄ ሰባ እርምጃ መዝለል እሑ ማለት ሌሎች እንትኖች ያው ብዙ ኸያል የሚያመጡብን ነገሮች እንዳይሆኑና አውረታችንንም ላደጋ እንትን እንዲያንለው በቀስታ በዛ አይነት መልኩ ያድርግ ነው ብለዋል የሚሉት እና ይሄኛው ሐዲስ ከዛኛው ጋር ተዳምሮ አጠቃቀማችን በዚህ አይነት መልኩ እንዲሆን ያስችለናል ማለት ነው። ሌላው የመጨረሻውና ከዚህ ባብ ሐዲሶች መቋጫችን ሐዲስ የሚሆነው የዓብዱላህ ብኑ ዑመር እንትና የዓብዱላህ ብኑ ዓባስ ሐዲስ ነው። ምንድነው የሚሉት? أن النبي صلى الله عليه وسلم سأل أهل قباء فقال إن الله يثني عليكم فقالوا إنا نتبع الحجارة الماء رواه البزار بسند ضعيف። እንግዲህ لما نزل قوله سبحانه وتعالى فيه رجال يحبون أن يتطهروا والله يحب المطهرين የሚለው ሱረቱ ተውባ ላይ ይሄ የቁርአን አንቀጽ የወረደ ጊዜ ለማን ነው የወረደ የሚለውን ጠንቅቀው ስለሚያውቁ فيه رجال فيه ማለት في مسجد قباء ማለት ነው። رجال يحبون أن يتطهروا ሊጸዳዱ የሚወዱ ሰዎች ወንዶች አሉበት። والله يحب المطهرين አላህም ሙጠሂሮችና የሚጸዳዱና ንጽህናቸውን የሚጠብቁን ሰዎች ይወዳል የሚለው የቁርአን አንቀጽ እንደወረደ ለነሱ ነውና ምናሏቸው إن الله يثني عليكم ይህንን በማለቱ እያወደሳችሁ ነውና ምን እያደረጋችሁ ነው? ምን በማድረጋችሁ ነው ይሄ የቁርአን አንቀጽ ለእናንተ የወረደላችሁ ወይም በእናንተ ምክንያት የወረደው በምንድን ምክንያት ነው ሲሏቸው፣ ፈቃሉ አህሉ ቁባ ምን አሏቸው? ለዚህ ጥያቄያቸው መልስ ኢና ኑትቢዑ ልሒጃረተ ልማእ እስቲንጃ በምናደርግበት ጊዜ ልክ በእኛ ሀገር እንደተለመደው በድንጋይ መጀመሪያ እንጠቀም እናብስና ከዚያን ድንጋዩን ውሃ እናስከትለዋለን እንደገና በውሃ እናጥበዋለንና ነው ብለው መልስ ሰጥተዋል የሚል የበዛር ሐዲስ ነው። ሰነዱ ضعيف ነው ይሄ ሐዲስ። ወአስሉሁ ፊ አቢ ዳውድ ወትርሚዚ የዚህ ሐዲስ ዋና ፍሬ ሐሳብ አቡ ዳውድና ትርሚዚ ላይ አለ። ወሶሐ ኢብኑ ኹዘይመተ ሚን ሐዲስ አቢ ሁረይረተ ረዲየላሁ ተዓላ ዐንሁ። ይህንን የትርሚዚና የአቡ ዳውድን ሐዲስ ኢብኑ ኹዘይማ እንዲያውም ሶሒህ ብለውታል። ምን ማለት ነው? ሶሒህ ብለውታል ስንል ባይሆን ቢዱኒ ዚክሪ ልሒጃራ እዚህ ሐዲስ ላይ የአቡ ዳውድና የትርሚዚዩ ሶሒህ ነው من حديث أبي هريرة لا من حديث عبد الله بن عباس ሳይሆን በአቡ ሁረይራ የተወራ ሐዲስ አለ። ሶሒህ ከማለታቸው ጋር ድንጋይ የሚለው ነገር ሳይነሳ ነው ባይሆን። ይህ ማለት እንግዲህ ምንድን ነው? ከኋላ በድንጋይ ካስተናጀን በኋላ ውሃ እናስከትለዋለን የሚለው ሪዋያ ሰነዱ ضዒፍ ነው። ሌላም የሚአይድልን ነገር ስላለ ረሱላችን ዓለይሂ ሰላቱ ወሰላም እሳቸውም ሶሐበቶቸውም በእሳቸው በህይወት ባሉበት ሰዓት ሁለቱንም የተጠቀሙበት አጋጣሚ የለም። ሚን ኢስቲሕሳኒል ዑለማእ ነው። ድንጋይ ተጠቅሞ ውሃ እንትን ማለት እንኳን አህሉ ቁባ አይደለም ማንኛውም ቦታ ላይ ውሃ ከተጠቀሙ ድንጋይ አይፈልጉም፣ ድንጋይን አይጠቀሙም። በድንጋይ ከተጠቀሙ ደግሞ ውሃን አይጠቀሙ ነበር። ሁለቱንም መሰብሰብ ዑለማዎቻችን በጣም ጥሩና ጥሩ ነው ያሉት ነገር ስለሆነ ነው እንጂ እንኳን ይሄ ሐዲስ እና ኑትቢዑ ልሒጃረተ ልማእ የሚለው ሰነዱ በጣም ደካማም ስለሆነ ያንን እያስረዳ ዑለማዎቻችን እሳቸው እስቲሕሳን ነው አይባልም ነበር ሐዲስ ካለ ማለት ነው። እና ሙራዱ ቢዱኒ ዚክሪ ሒጃረቲ ማለት በድንጋይ በውሃ እናስተናጅ ነበርና ነው የሚል ስለሆነ ያለው። ዞሮ ዞሮ የኛ ሀገር አጠቃቀም በጣም ጥሩ ነው። ሁልጊዜ ስለተሳካልን ስለሚመቸን እየተጠቀምን ነው ያለ ነው። ግን እንደ ሱና ከሆነ ሁለቱንም በአንድ ላይ መጠቀሙ ማለትም የእሳቸው አሰራር በጣም ጥሩ ነው። ይሄኛ ሁለቱንም ስለሚያስወግድ ነው። የሚከብደን ከሆነ ግን መጠቀም መቻል አለብን፣ በድንጋዩ ብቻ ወይም በውሃው ብቻ። አንዳንዶቹ እንዴት ብሎ ነው እዛው ተጠቅሞ ሰውየው ሽንቱንም ሆነ ሰገራውን እንትን ብሎ ሲያበቃ እስቲብራእ ሳያደርግ ይህንን 70 ጊዜ ምናምን መዝለል ስላልዘለለና ስላልታገለ እንዴት ብሎ ነው የሚስተናጅ የሚሉ አሉ። በውሃ ብቻ ድንጋይ ምናምን ሶፍት ሳይጠቀም ያው ቅድም እንዳልነው فلينثر ذكره ثلاث مرات ያን አድርጎ ካስለመድነው ግን ችግር ይኖርብናል። ማለት በዛው አይነት መልኩ ሁልጊዜ መጠቀም መቻል አለብን። ብዙ ጊዜ የምንደለቅ ከሆነ ያን ነገር በምንተውበት ሰዓት ኋላ ሊወጣ ይችላል። ግን መጀመሪያ ላይ አጠቃቀማችን በዚህ አይነት መልኩ ነው መሆን መቻል ያለብን፣ ማስለመድም ያለብን ይህንኑ ነው። እና ያንን አድርጎ ሶስት ጊዜ እንትን ካለ በኋላ ማጠብ ነው። መስመር ላይ ያለውም አጣሩ ማለትም ይሄ እዚህ ላይ መስመር ላይ ያለውን ሶስት ጊዜ እንዲህ ሲያደርገው ከወጣ ወጣ ነው። ለዚህም እኮ ነው ረሱላችን ዓለይሂ ሰላቱ ወሰላም ከውዱእ በኋላ ወይም ከስቲንጃ በኋላ እዛ ፊት ለፊት አለው እንትኑ ላይ ሰውየው ውሃ ይርጭ ያሉትም ኸያል እንዳይመጣበት እኮ ነው። ያ ካረጣጠበው ልብሱን በዛ አካባቢ ያለውን ምናልባች ሽንት አምልጦኛል ወይም ሽንት ያልተጣራ ሽንት ወጥቶኛል እና እሱ ነው ብሎ ኸያል እንዳይመጣበት ለዛ እንዲረዳው እኮ ነው ያንን ያፈሳስና ያስነካው ውሃ ፊት ለፊት ያለውን ቀሚሱን ወይም ሱሪ ያለውን ሽርጥም ቢሆን ማለት ነው። እና ከእንደዛ አይነቱ እንትን ስለሚለን ሁለቱንም ብንጠቀም ጥሩ ነው። ግን በድንጋዩና በሶፍቱም ብቻ ለመጠቀም መሞከር መቻል አለብን። ልክ እንደማይቻል ማየት የለብንም ለማለት ነው። ባረከላሁ ፊኩም። ሌላው ወደ ሌላ ርዕስ ነው አሁን የምወስዳችሁ። ከዚህ ኪታብ መጀመሪያ ላይ ካሉት ንዑስ ርዕሶችና ባቦች ስምንተኛው ርዕስ ላይ ነው የደረስነው። እርሱም باب الغسل وحكم الجنب፣ ስለ ትጥበትና ጀናባ የሆነ ወይም ትጥበት የወጀበበት ሰው ለሱ ያለውን ብይንና ውሳኔ፣ ማለት መስራት የሚችላቸው መስራት የማይችላቸውንም በዛው እሱ ጋር የተያዙትን አሕካሞችና ህግጋቶች የሚያብራራ ወይም ማብራሪያ ርዕስ ነው ይላሉ። ከዚህ ባብ የመጀመሪያ ሐዲስ አድርገው አልሐፊዝ እብኑ ሐጀር አልዓስቀላኒ ረሒመሁላህ የጠቀሱት የአቡ ሰዒድን አልኹድሪይን ሐዲስ ነው። አቡ ሰዒድን አልኹድሪይ ምን ይላሉ? ረዲየላሁ ተዓላ ዐንሁ قال رسول الله صلى الله عليه وسلم الماء من الماء رواه مسلم وأصله في البخاري። ይህን እንዳለ ቃል በቃል ሙስሊም ዘግበውታል። ግን የዚህን ሐዲስ ዋና ፍሬ ሐሳብ የሚጠቁም ቡኻሪይም ውስጥ አለ እያሉ ነው። أصل هذا الحديث في البخاري ም አለ ይላሉ። እንግዲህ ይሄ ሐዲስ እንዳለ ጥሬ ትርጉሙን ብንወስደው በጣም የሚያስገርም ትርጉም ነው። ውሃ ከውሃ ነው ምን ማለት እንደሆነ ሸኽም የሚያስፈልገው ለዚህ ነው። እንዲያው ዝም ብሎ በማንበብ አንድ ሰው ቃልቻ ሊሆን አይችልም። አረበኛ ቃሉን ስላወቀው ምን እንደሆነ ትርጉሙ እንዲህ አይነት አንዳንድ አስቸጋሪ ነገሮች ይመጣሉ ማለት ነው። الماء من الماء ይሄ ለፍዛቸው ነው። ጅናሰታም የሚባል ነገር አለ። ምንድነው? الماء من الماء ውሃ ከውሃ ነው ማለታቸው። الماء الأول ማዕናው ምንድነው? الاغتسال ማለት ነው። ሻወር መውሰድ ግዴታ የሚሆነው من الماء من خروج الماء። الماء الثاني يعني به المني፣ መንይ ወይም የዘር ፍሬ ከወጣው በኋላ ወይም ከወጣት በኋላ ነው እንጂ ሻወር መውሰድ ይሄ ካልሆነ አንድ ሰው ግብረ ስጋ ግንኙነት ፈጽሞ ከማፍሰሱና ወይም የዘር ፍሬው ሳይወጣው ካቆመና ከተወው ሻወር የለበትም ማለታቸው ነው። الماء أي الاغتسال من الماء من إنزال الماء من خروج المني ነው፣ ከሱ የተነሳ ነው እንጂ ካልወጣ ትጥበት የለም የሚል ነው። እንዳለ ጥሬ ትርጉሙ። ይሄ ሐዲሱ ሙስሊም ናቸው የዘገቡት። ሐዲሱ ላይ ምንም ችግር የለም። እንዲያውም የዚህ ሐዲስ ፍሬ ሐሳብ ቡኻሪይም ውስጥ እንዳለ ነው። ይሄ መቼ ነው የሚለውን ቀጣውን ሐዲስ እናየውና መቼ እንደነበረ እናየዋለን መለስ ብለን። ሌላው አቡ ሁረይራ ረዲየላሁ ተዓላ ዐንሁ ቃል قال رسول الله صلى الله عليه وسلم إذا جلس أحدكم بين شعبها الأربع ثم جحدها فقد وجب الغسل متفق عليه። አቡ ሁረይራ ረዲየላሁ ተዓላ ዐንሁ ምንድን ነው የሚሉት? የአላህ መልእክተኛ ብለዋል ይላሉ ዓለይሂ ሰላቱ ወሰላም፣ إذا جلس أحدكم بين شعبها الأربع፣ شعبها شعب المرأة أي زوجه፣ አንድ ሰው ሚስቱ ጉያ ውስጥ ወይም አራቱ ቅርንጫፎቿ መካከል የተቀመጠ ጊዜ ማለት እዛ ገብቶ ثم جحدها ከዚያ ያው ከታገለ ከሷ ጋር ማለት ያው ግብረ ስጋ ግንኙነት ያደረገ ጊዜ فقد وجب الغسل ትጥበት በእርግጥ ግዴታ ሆነ በሁለታቸውም ላይ ነው የሚሉት ሙተፈቁን ዐለይህ። ይህ በእንዲህ እንዳለ ስናየው ምናልባት ያው ዛሂሩ ቢሆንም እንኳ ሐታ ሁለቱም የዘር ፍሬያቸውን ባያፈሱም ባይወጣቸውም ነው የሚያስይዘው ዛሂሩ። ግን የሚገርመው ወዛደ ሙስሊሙን ወኢን ለም ዩንዚል ብለው እንቅጯን ተናግረዋል ማለት ነው። በዚህ ሐዲሳቸው ገልጸውታልም። ፈቀድ ወጀበ ልጉስሉ ወኢን ለም ዩንዚል፣ እሱም ሆነ እሷ የዘር ፍሬውን ባያፈስና ባይወጣውም እንኳ ነው የሚል ይሄ ሁለተኛ ሐዲስ የጠቀሱ ከዚህ ባብ። ይህ ማለት ምን ማለት ነው? እንግዲህ الماء من الماء የሚል ሐዲስ ነበር የመጀመሪያው ሐዲሳችን። ሁለተኛ የአቡ ሁረይራ ሐዲስ ደግሞ አንድ ሰው ከሚስቱ ጋር ግንኙነት ፈጽሞ ባያፈስም እንኳ ግንኙነት ከፈጸመ بعدما التقى الختانان ሁለቱ ግርዞች ግንኙነት ካደረጉ በኋላ ከተገናኙ በኋላ ኢንዛል ባይኖርም ትጥበት በሁለቱም ላይ ግዴታ ሆነ ማለት ነው ሲሉ፣ ያኛው الماء من الماء የሚባለው የተሻረና የመንሱኽ የምንለው ሐዲስ ነው። ያኛው ኢንሻአላህ في أول الإسلام መጀመሪያ አካባቢ ላይ ሶሃቦች ልብስ የሚቀይሩት ልብስ በሌለበት ሰዓት ንብረታቸውን ጊዜያቸውንም ለእስላም በመዋል ብዙ እንዲህ የተሳካላቸው ስላልነበሩ አንዲት ልብስ ብቻ አጣፍተው ከላይም ከታችም እሷን አንገታቸው ላይ በማሰር አገናኝተው ማለት ነው ተወዲያና ተወዲህ የሚኖሩም ሷሃቦች ነበሯቸው። ያቺ ልብስ እንግዲህ ሁልጊዜ ኢንዛል ሳያደርግ ግንኙነት ፈጽሞ እንትን ባለ ቁጥር ሲታጠብ እርጥቡን ወዲያውኑ ሻወር እንዲወሰደ ልብሱ እርጥቡ ላይ ሰውነቱ ላይ ሲያረፍ ልብሲቱ እየበሰበሰ ትሄድ ያለች እንዲህ ያለ ችግር ስለሚኖር ስለነበረባቸው ያንን በመመልከት أول الإسلام ኢንዛል ካላደረገ በስተቀር አንድ ሰው ትጥበት የለም ነበር የሚል الماء من الماء የሚል መመሪያ ነበር ያለው። እሱ ከቀን በኋላ ኢንዛል ባይኖርም ከተሳካላቸውና ሁሉም የሚቀያሪ ልብስ ካገኙ በኋላ እንዲህ አላህ አሻሽሎ ኢንዛል ባይኖርም ካሁን በኋላ ግንኙነት ከተፈጸመ ትጥበት እንደሚወጅብ በዚህኛው በቡኻሪ በሙስሊም ሐዲስ ሻሩት ማለት ነው ያንን። እና ይሄ ናሲኽና መንሱኽ የሚባለውም እነዚህን ሁለት ሐዲሶች እንደ ምሳሌ መውሰድ እንችላለን። ያኛው መንሱኽ ነው፣ ይሄኛው ናሲኽ ነው ማለት ነው። وعن أم سلمة رضي الله تعالى عنها أن أم سليم رضي الله عنها وهي امرأة أبي طلحة የአነስ እናት ናቸው። አቡ ጦልሓ አግብተዋቸው ወልደውላቸዋልም። ያው ለአነስ አባትያ ናቸው አቡ ጦልሓ የእሳቸው ባለቤት ናቸውና قالت يا رسول الله إن الله لا يستحي من الحق فهل على المرأة من غسل إذا احتلمت ብለው ጠየቁ ነው የሚሉት። ሐዲሱን ያወሩት ኡሙ ሰለማ ናቸው፣ የነቢያችን ዓለይሂ ሰላቱ ወሰላም ባለቤት የሆኑት። ጠያቂዋ ኡሙ ሱለይም እንዲሆኑ ነው። እንዲያውም ጥያቄያቸውን ሲያቀርቡ አንተ የአላህ መልእክተኛ ሆይ፣ መቼም አላህ እውነትን ከመግለጽና ከማብራራት ወደኋላ አይልምና አይተውምና فهل على المرأة من غسل إذا احتلمت አሏቸው። አንዲት ሴት ለመሆኑ በእሷ ላይ ትጥበት አለባትን በሕልሟ ዝንየት ስታይ አሏቸው። ሲሏቸው قال نعم إذا رأت الماء الحديث متفق عليه። አዎ አለባት እንጂ ባይሆን إذا رأت الماء ያው የዘር ፍሬዋ ወጥቷት ካየች ወይም ከፈሰሳት፣ አዎ በሕልሟ ከወንድ ጋር ግንኙነት የፈጸምኩ መስሏት ብቻ ሳይሆን ፈሳሽ የዘር ፍሬዋ ወጥቷት ከሆነ አለባት እንጂ ያው ከወንዱ የምትለይበት ነገር የለም። ወንዱም ዘንድ ቢሆን እንደዛው ነው። አንድ ሰው ከሴት ጋር ግንኙነት የፈጸምኩ መስሎት ከዛ ሲባን ወይም በዚያውም ሰዓት ቢባንን እና ከእንቅልፉ ቢነቃ የዘር ፍሬ ወጥቶት ከሆነና መንይ ወጥቶት ከሆነ መታጠብ አለበት፣ ሻወር መውሰድ ያለበት። እንደ ቅድሙ በህልሙ ግንኙነት የፈጸምኩ መስሎት ወይም የፈጸምኩ መስሏት ሳይወጣው ወይም ሳይወጣት ከቀረ የለበትም የለባትም ማለት ነው። ያኛው በተግባር ነው፣ ሁለቱ ግርዞች ይገናኛሉና ነው። ይሄኛው ዝም ብሎ من تلاعب الشيطان ስለሆነ የዘር ፍሬው ካልወጣው በስተቀር ትጥበት እንደሌለባት ነው። نعم إذا رأت الماء ብለው መልስ ሰጧት ነው የሚሉት። ሌላው አነስ ብኑ ማሊክ رضي الله تعالى عنه ምን ይላሉ? قال رسول الله صلى الله عليه وسلم في المرأة ترى في منامها ما يرى الرجل። አንዲት ሴት ስለ አንዲት ሴት ተጠየቁ ነው የሚሉት፣ ወይም ስለ ሴት ምን አሉ? ስለ እንዴት አይነት ሴት ነው? ترى في منامها በህልሟ ስለምታይ ሴት ما يرى الرجل ወንዱ የሚያየውን ስለምታይ ሴት ማለት ቅድም እንዳልኳችሁ ወንዱ ልክ ከሴት ጋር ግንኙነት የፈጸምኩ መስሎት እንደሚያየው ሁሉ እሷም እንደዛ ከወንድ ጋር ግንኙነት የፈጸምኩ መስሏት ካየችና የዘር ፍሬ ከፈሰሳት ምንድን ብለዋል? قال تغتسل ትታጠብ ወይም መታጠብ አለባት ብለዋል ነው የሚሉት። متفق عليه። ይሄ የቡኻሪ የሙስሊም ሐዲስ ነው። وزاد مسلم ሙስሊም የጨመሩት አላቸው። فقالت أم سلمة وهل يكون هذا ብለው እንግዲህ ቅድሙም ሐዲስ ላይ ከአነስ ሐዲስ በፊት አለው ላይ ኡሙ ሱለይም ሲጠይቁ ሰምተው ያስተላለፉት ሐዲሱን ኡሙ ሰለማ ነበሩ። እዚህኛው ሐዲስ ላይ ምን የሚል አለ? وهل يكون هذا ለመሆኑ ሴት ወንድ የሚያየውን ታያለችን? ይሆናል ሊከሰት ይችላልን ይሄ ነገር በሴቶች ላይ የሚል ጥያቄ ነው የጠየቁት። قال نعم አዎ ነው ያሉት። ታዲያ فمن أين يكون الشبه ነው ያሏቸው ለኡሙ ሰለማ رضي الله عنها። እንግዲህ ጥያቄውና መልሱ እንዳልተጋጠመ ያወቃችሁት ይመስለኛል። ለምን እንዲያለ ቃል በቃል ስለሆነ የተረጎምኩት። وهل يكون هذا ማለት ለመሆኑ ሴት ወንድ የሚያየውን ነገር ማየት ትችላለችና ይሄ ነገር ሊከሰትና ሊሆን ይችላልን ነው ጥያቄው የሚመስለው። መልሱ ግን አዎ። ታዲያ فمن أين يكون الشبه ኡሙ ሰለማ የጠናቸውና የገረማቸው የጠየቁት ምንድን ነው? ሴት ደግሞ በህልሟ እንደ ወንዱ ግንኙነት ስትፈጽም ለማየት ትችላለችና ይሄ ነገር ይከሰታልን ነው የሚል የሚመስለው ዛሂሩ ጥያቄው ማለት ነው። መልሱ ላይ ግን ያ እንዳልሆነ ነው የሚያመላክተው። ኡሙ ሰለማ ጥያቄያቸው ሴቷ ከወንድ ጋር ግንኙነት የፈጸምኩ መስሏት ማየቱን አይደለም የጠየቁት። ፈሳሽ ታያለችና የዘር ፍሬ የሚወጣት ናትን አይነት ነው ጥያቄው። ይሄ ደግሞ ከሆነ እንዴት ብሎ ኡሙ ሰለማ ሰለማ የሚባል ልጅ ስላላቸው ነው አቡ ሰለማ ባላቸው ተከንተውበታል። እሳቸውም ኡሙ ሰለማ ተብለዋል። ይህን የዘር ፍሬ ይወጣታል አይወጣትም ብሎ ማለት እንዴት ብሎ ጥያቄ ሆኖ ሊነሳ ይችላል ቢባል ለምን ከመልሱ ያገኘ ነው። ፈሚን አይነ የኩኑ ሸበህ ታዲያ የዘር ፍሬ እማታይ ከሆነና የማይወጣት ከሆነማ ከየት ነው አንድ ልጅ እናቱን መምሰል ከየት የመጣ ይመስልሻል ነው መልሱ ላይ ያለው ማለት ነው። እንግዲህ እኛ እንደምንኸይለውና እንደምናስበው አይደለም። የሴቶች ፈሳሽ በጣም ብዙ ጊዜ አያስታውቃቸውምና አናሳ ነው የሚለውንም ያስይዛል የሚል የሙሐዲሶች ሐሳብ አለ። ዞሮ ዞሮ ይሄ ሐዲስ የሚያስረዳን አንዲት ሴት ወይም አንድ ወንድ በህልሙ ግንኙነት የፈጸምኩ መስሎት ወይም ዝንየት አይታ ፈሳሽ ካፈሰሱና ከወጣቸው ትጥበት እንደሚወጅባቸው ነው የሚያስይዘው። ያኛው ግንኙነት ከተፈጸመ ፈሳሽ ባይኖርም ትጥበቱ እንደሚወጅብ ነው የሻረው ሐዲስ ናሲኹ የሚያስረዳን። ኢንሻአላህ ከዚህ ባብ ላሁን ያለንን ደርስ እዚህ ላይ እናሳርፈውና ሐዲሶቻችንን አላጠነቃቅናቸውም። በቀጣው ፕሮግራማችን የምናያቸው እና የምንጨርሳቸው ይሆናል። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።